ነው፣ ካንሰሩ ስህተት ነው ተብዬ እኔ ደህና ከሆንኩኝ አለች። እኔ
አልሆነም፣ ካንሰር አይደለም ከተባለ ሌላ በሽታ።
ኧረ ፈጣሪ እንደው እባክህን እንደው ጥርሴን ዝጋልኝ እባክህ።
ኧረ ችግር የለም።
ወሬሽ እኮ ታውቂያለሽ። አንቺ ወሬ የፋጡማ ወሬ ጥርሴን ግጥም እንደማያደርገው ፋጡማም ታውቃለች። ብገናኝ መጀመሪያ ከታስታውሻ ስንገናኝ ለጓደኛ እያወራኋት እችማ ምንድን ናት እያልኳት ነበረ። በቃ ጥርሳችን ግጥም ሳይለው እንትን ያለው ማለት ነው። እና እኔ በእኔ ወጪ ዱባይ ልክሻለሁ ብላ ቃል ገብታለች።
ሰው መስራት እፈልጋለሁ ካልሽም ውጭ ሀገር የሚፈጀውን 50,000 ፈጀ 40,000 ፈጀ ውጭ ሀገር የሚፈጀውን እሰጥሻለሁ።
እንደው በእውነት አክስቴም ይሄንን ቪዲዮ ያየሽ ከሆነ ነይ ሰር
ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። የዘምዘማሪ YouTube channel ተከታታዮች ውድ ጓደኞች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ፋጡማ እህታችን ያው በካንሰር ህመም እምናቃት እህታችን ማለት ነው። ያው የጉሮሮ ካንሰር እንዳላት ሁሉም በሚዲያ ላይ ሁሉም ጓደኞቿ እናውቃለን። እና ወደ ሀገር ገብታለች። ወደ ሀገር ገብታ እንግዲህ ሳባዬን አግኝታታለች ማለት ነው። እንግዲህ ሳባ መልካም ልጅ ናት። እሷ ጋር ተገናኝተዋል እና እጅግ በጣም ደስ የሚለው ደግሞ ያው ዶክተርን አብይን ነገ ተቀጣጥረናል፣ ስልክ ቁጥሩን ተለዋውጠናል። ነገ ላገኘው ነው ብላለች። በጣም መልካም ሰው፣ በጣም በጣም መልካም ሰው ነው። አላህ እንግዲህ ስበቡን ላስባብ ነውና አላህ ጨርሶ ንቅል አድርጎ አላህ የሚያሽርሽ ስበቡን ላስባብ ነውና አላህ የሚያሽርሽ ያደርግልሽ፣ መድኃኒት ያደርግልሽ። አንቺ ቢያምሽም ሁልጊዜ ፈገግታሽ ብቻ ይበቃል፣ ሳቂታሽ ብቻ ይበቃል። የታመምሽ አትመስልም። እጅግ ጀግና ጎበዝ ነሽ እና ለልጆችሽ፣ ለቤተሰቦችሽ፣ ለእናትሽ እድሜሽን ያስረዝምልሽ ፋጡምዬ፣ በዛ አጋጣሚ ማለት ነው። ለምን በጣም ጀግና ልጅ ነሽ፣ በጣም ጎበዝ ልጅ ነሽ። ስታዋሪ ራሱ ይሄንን ህመም ተሸክመሽ ድምፅሽ እንኳን አውጥቶ አጉልቶ የማይናገር ድምፅ ይሄን ስቃይ እያሳየሽ ሁልጊዜም አንቺ ፈገግተኛ ነሽ እና ፈገግታ ሰደቃ ነው። ፈገግታ ጥሩ ነገር ነው እና ፈገግታ እድሜን ያስረዝማል እና እድሜሽን አላህ ያስረዝምልሽ። ይሄን በሽታ አላህ ያንሳልሽ። በዛ አጋጣሚ ልሻለሁ ፋጡምዬ፣ በጣም ደስ ብሎኛል። እንኳን ለሀገርሽ አበቃሽ፣ እንኳን ሀገርሽ ገባሽ። ኢንሻአላህ ደግሞ ሀገርሽ ከገባሽ ደግሞ እንደምትድኒ እርግጠኛ ነኝ። ሰው በታመመ አይሞትም። ሰው በተቸገረ አይሞትም። ሰው ታመመና ይሞታል ማለት አይደለም። ዶክተርም ከአላህ በታች ዶክተር አለ፣ ከአላህ በታች ዶክተር አለ፣ መድኃኒት አለ፣ መፈወሻ ማለት ነው። እና አላህ ጋራ ዱዓሽን እያደረግሽ ጎበዝ፣ ጠንካራ፣ ኢማነኛ ልጅ ነሽ። እውነቴን ነው። በጣም የማደንቅሽ ልጅ ነሽ ፋጡምዬ። አላህ ይሄንን የጉሮሮ ካንሰርን በምንም በምንም ሳይል በቀላል መድኃኒት የምትድኒ ያርግሽ። ሳባ ደግሞ በጣም የምወድሽ በጣም የማከብርሽ YouTuber ልጅ ነሽ። እኔ በጣም YouTube ሽን እኔ ቪዲዮዎችሽን ቻናልሽን በጣም ነው የምከታተልሽ ሳባ። ድሮ ራሱ አረብ ሀገር እያለሽ ኢትዮጵያ ገብተሽ አረብ ሀገር እያለሽ ራሱ ቻናልሽን የምከታተል ልጅ ነኝ ማለት ነው። በጣም ነው የምከታተልሽ፣ በጣም ነው የምወድሽ። አገር ገብተሽ ወንድሞችሽ ጋር እህቶችሽ ጋር ስትሰሪ ሁሉ በጣም ደስ ይለኝ ነበረ። እህትሽን በጣም ነበር የምወዳት ሳባ፣ በዛ አጋጣሚ ማለት ነው። እና በጣም ደስ ብሎኛል። ዶክተርን እድሜውን ያስረዝመው። በጣም መልካም ሰው፣ አይዞሽ አብሽሪ የሚል ሰው ነው። አንቺም እንግዲህ ይኸው የ15 ቀን እደፍ እሽ እንትኗን እኔ እሸፍንላታለሁ ጭስ እንዳያገኛት ጭስ የሌለው ቦታ ብለሽ፣ እውነቴ ነው። እኔ ደስ ብሎኛል። እኔ በጣም ደስ ብሎኛል። ኢንሻአላ እኔም እንግዲህ እመጣ ይሆናል፣ በቅርብ ቀን አገኛት ይሆናል፣ እዘይራት ይሆናል ኢንሻአላ። እና ደግሞ እኔ ከዳንኩኝ ለአንቺ አረብ ሀገር ማቴጂ እኔ ሁሉን ነገር እሸፍናለሁ፣ ይሄን ከፍትልሻለሁ ብላ ቃል ገባች ፋጡምዬ ማለት ነው። እኛም ከጎንሽ ነን፣ እናግዝሻለን። አይዞሽ አብሽሪ። ሰው በታመመም እንትን ይላል ማለት አይደለም። ለምን ይሄን ያህል እንኳን ታመሽ ትሞቻለሽ ብሎ ይሄ አላህ አይደለም ዶክተርም፣ ያው ዶክተርም ጥሩ ነው ካላህ በታች ማለት ነው። እና እሞታለሁ ብለሽ አይ ትሞቻለሽ ብለውኛል እሞታለሁ ብለሽ እንኳን ቅስምሽ አልተሰበረም። ሁልጊዜም ፈገግተኛ ነሽ፣ ሁልጊዜም ሳቂተኛ ነሽ ፋጡምዬ። ስለዚህ አንቺ በታመምሽ አበደን አትሞች፣ አብሽሪ። እድሜሽ ረጅም ነው። ፈገግተኛ ሰው፣ መልካም ሰው፣ ጥሩ ነገር የሚያስብ ሰው እድሜው ረዥም ነው። ከምሬ ነው የምላችሁ።
እና ፋጡምዬ በዛ አጋጣሚ ሳብዬም አመሰግናለሁ። ፋጡምዬም አይዞሽ አብሽሪ፣ እኛም ተጎንሽ ነን። ገንዘብ በገንዘብም ባይሆን በዱዓ ዱዓችንን እያደረግን አላህ ሊያሽርሽ በትንሽ በቀላል ነገር ይሄን በሽታ ሊያነሳልሽ እኔ በዱዓ ተጎንሽ ነኝ። ኢንሻአላህ ከልጆችሽ ጋር ልጆችሽን የምትድሪ የምትኩሊ ልጅ አላህ ያርግሽ። የልጅ ልጅ የምታይ ያድርግሽ። ፋጡምዬ በዛ አጋጣሚ የታመመ ሁሉ ይሻል፣ የታመመ ሁሉ መድኃኒቱን ቅርብ ያርግለት። ስበቡላ አስባብ ነውና የሚሰቃይ የታመመ ሆስፒታል የተኛ የተቸገረ ሁሉ አላህዬ ሰላሙን አምጥቶ የታመመውን አሽሮ የታራበውን አጉርሶ የታረዘውን አልብሶ የሚያስደስተን ያርገን ባለንበት። እና በዛ አጋጣሚ ወድሻለሁ፣ አከብርሻለሁ። አላህ ጤናሽን ይስጥሽ። የታመማችሁ ሁሉ አላህ ጤናችሁን አላህ ይስጣችሁ። በጣም ነው የማከብርሽ፣ በጣም ነው የምወድሽ። ፈገግተኛ ነሽ። ታመሽ እንኳን ጥርስሽ አይገጠምም። እኔም ነገሩ ታመሜም ሆነ ተሰድቤ ምንም ቢከፋኝ ራሱ ከመሳቅ ወደኋላ አልልም። እውነቴን ነው የምላችሁ፣ መሳቅ ነው አመሌ ማለት ነው። ከፍቶኝ እንኳን እኔ በቃ አላህዬ ብዬ ወደ አላህዬ ዱዓ አደርጋለሁኝ። ከዛ እኔ መሳቄን አልተውም፣ ጥርሴ አትገጠምም። እና ፋጡምዬ የኔ ቢጤ ነሽ፣ እወድሻለሁ፣ አከብርሻለሁ። የአገሬ ልጅ የወንዜ ልጅ አብሽሪ፣ አላህ ካንቺ ጋር ይሁን፣ መድኃኒቱን ቅርብ ያደርግልሽ። ደግሞ በቅርብ ጊዜ ጤንነትሽን አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ብለሽ የምታስደስችን ያድርገን። የታመመ ሁላ ይሻር እላችኋለሁ ውዶችዬ። በዛ አጋጣሚ ሰላማችሁ ብዝት ብዝት ይበልልኝ። ሰላም አለይኩም ረህመቱላሂ ወበረካቱ።